Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። ሌሎች built-in module ኦች አሉ ማለት ነው። Built-in module ይሄው platform የሚባለው built-in module ነው። ለምሳሌ platform ን module import ካደረግን በኋላ እዛ ውስጥ system የሚባል method አለው። System የሚለው operating system ኡን ነው display የሚያደርግልን። እየተጠቀምን ያለ ነው operating system ምንድን ነው የሚለውን display ያደርግልናል ማለት ነው። ሌላኛው directory ነው። እዛ platform ላይ በዚች ይኸው lists all the defined names belonging to the platform module ማለት ነው። Platform የሚባለው module አለ። እዛ ውስጥ define የተደረጉ constant ኦች ምናምን ሊኖሩ ይችላሉ። እነሱን በዚህ አማካኝነት እናገኘዋለን። ሙሉውን list ኡን display ያደርግልኛል። እነዚህ system ን ጨምሮ እዛው እዚህ directory ውስጥ ነው የሚገኘው። System version ልናጣራ እንችላለን። የ Python version ልናጣራ እንችላለን። እነዛ ነገሮች እናገኛለን ማለት ነው። ስለዚህ እዚህ ጋር built-in ያለው ሌሎች ብዙ አሉ፣ መጠቀም ይቻላል። ግን ይችን ኮፒ አድርገን እንውሰዳትና ምን ይሰጠናል የሚለውን እንየው አብረን። ስለዚህ platform ን import አደረግን። Built-in ነው፣ እኛ አልሰራንም። Platform የሚባል platform.py ብለን save አላደረግንም። ይሄ built-in ነው፣ የራሱ ነው፣ ከ system ኡ ጋር የሚመጣ ነው ማለት። ስለዚህ platform ውስጥ ያለው system ማለት ነው። ቅድም my module ብለን dot greetings እንዳልነው dot system እያለን ነው። ስለዚህ ምንድን ነው print የሚያደርግልን የሚለው የ x ን value እንጠብቅ ማለት ነው። ይኸውና Windows ይላል፣ platform ኡ Windows ነው እያለኝ ነው። ሌላኛው እዚሁ እንዳለ platform dot version ልንለው እንችላለን። I think ይሄ ነው ፊደሉ። እሺ 10 የዚህኛው አይደለም። ይችኛዋ version ስንል ሙሉ ለሙሉ የ Windows፣ እኔ የምጠቀመው Windows 10 ነው። እችን ሳይሆን የፈለግኩት በቅድሚያ directory ውን simply display ያደርግልንና ከ directory ው በኋላ ብናደርገው ይሻላል እላለሁኝ። dir እንበለውና directory ለማለት፣ directory ማለት folder፣ ሙሉውን folder ኡን ፋይል ምናምን ካለ እንዳለ እስከነገባው display አድርገው ነው የምንለው። ስለዚህ እዚህ ጋር እነዚህ አሁን እዚህ platform ውስጥ ያሉ ናቸው። ከነዚህ ውስጥ አንድች version የምትል አለች። እሷን ነው የፈለግኩት። ይሄ version አሁን የተጠቀምንበት ነው። I think version, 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 where is that? እሺ ይኸውና Python version ችን እንውሰድ። እዚሽ ጋር ምን ማለት እንችላለን? Platform dot Python version already አስቀምጬዋለሁ እንበለው። ስለዚህ run እናድርገው። Python version ን ነው እዚህ ላይ የሚያኖርልን። Run እናድርገው። እዚህ ጋር እንዳያችሁት 3.70 ይለኛል ማለት ነው። የ Python ኑን version፣ version የሚለው Windows ነው፣ ግን ይሄ Python version ን ከፈለግን በዚህ way ማድረግ እንችላለን የሚለው መልእክት እናስተላልፋለን ማለት ነው። ምናልባት ከአንድ module ላይ የፈለግነውን መውሰድ አንችልም ወይ የሚለውን፣ ከአንድ module ብዙ፣ ምክንያቱም module ኡ በጣም ትልቅ ሊሆን ይችላል። ከዛ ላይ መርጠን መውሰድ አንችልም ወይ የሚለው ሀሳብ እዚሁ from የምትለዋን ሀሳብ ከወዲሁ እናያለን ማለት ነው። ለምሳሌ እችን ዝም ብለን ምን ብለን save እናርጋት? አንድ module አድርገን save እናርገው። ያለን module ላይ save እናድርገው። ይህንን እንዳለ ማለት ነው። ከዚህ በፊት create ያደረግነው ላይ ሰዓት ለመቆጠብ ይሄ አሁን module test one ነው። ይሄ አይደለም። My first module ያልነው ላይ እዚህ ላይ paste እናርገው። Greetings ይላል፣ name አለው፣ function ነው። አንድ parameter ይፈልጋል ማለት ነው። ይሄ function ነው greeting፣ ይሄኛው ደግሞ dictionary ነው። ስለዚህ ሁለት የተለያዩ ናቸው። ሁለት የተለያዩ ናቸው። ችን ኢትዮጵያ ልበላት። ትምክተኛ ሆንክ እንዳትሉኝ፣ sorry ዳውድ። እሺ customize እያደረኩት ነው ልበል። ስለዚህ hello greetings name hello ዳውድ የሚል፣ hello ዳውድ ነው የሚል፣ ምክንያቱም ዳውድ ነው የሰጠነው። ሀሳቡ ይሄ ነው። ከተላከ ዳውድ አይደለም። በእርግጥ እዚህ ጋር ይሄ ሌላ dictionary ነው። ስለዚህ ሁለት ነገሮች ናቸው ያሉ። እዚህ ጋር greetings አለ፣ እዚህ ጋር personal one የሚባል dictionary አለ። ከነዚህ ከሁለቱ የፈለግነውን መውሰድ እንችላለን የሚለውን ሀሳብ ነው እዚህ ጋር የምናስተላልፈው። እቺን save እናርጋትና ስሙ ምንድን ነው የሚለው? My first module ነው የሚለው ማለት ነው። ስለዚህ import እናድርገው። እዚሽ ጋር my first module import አደረግነው፣ as xy ልበለው ምን ችግር አለው? ከዛ በኋላ ምንድን ነው የምፈልገው? እኔ የምፈልገው greetings ነው ከፈለግን ካልኩኝ xy dot greetings፣ okay greeting ነው የሚለው። Greeting ደግሞ ስም መስጠት ያስፈልጋል። I'm sorry, from የሚል አልጨመርኩኝም። ስለዚህ ከዚህ ውስጥ ዳውድ ላስተላልፍለት፣ አበበሽ አበበ በሶ በላ እንላለን። ግን አሁን እዚህ ጋር የፈለግነው ነገር ምንድን ነው? From የምትል keyword ን ነው ስንወስድ from የምትል keyword ን መጠቀም ነው የፈለግነው። ከምን? From my module import person one ብቻ የምትለዋን ነው የምፈልጋት። ከምን ላይ? ከ my module ላይ። ስለዚህ ከ module ኡ ላይ ከሚለው from ከ module ኡ ላይ person one ን import አድርግልኝ። እኔ ደግሞ person one ን አይደለም የፈለግኩት በዚህ case። እሺ፣ from ብለን my first module import ማንን ነው import እንዲያደርግልኝ የምፈልገው? Greeting የምትለዋን ማለት ነው። Greeting ነው የምፈልገው ማለት ነው። ስለዚህ greeting ን ነው የምትፈልገው? አዎ። ስለዚህ greeting ን ከፈለግ greeting ን my module የምትለዋ dot ምናምን የምትል አታስም። ለምን? Specific አድርገን ጠርተነዋል። ይሄንን ነገር my person የምትለዋን specific አድርገን ስለጠራ ነው። በዚህ way display ማድረግ ይቻላል። ምናልባት እኔ እየተጠቀምኩ ያለሁት function ነው። እዚህ ጋር እሱ የሚጠቀመው dictionary ውን ነው። ይሄን መቀየር እንችላለን፣ እናየዋለን። ስለዚህ በቀጥታ greeting ኡን መጠቀም እንችላለን የሚለውን እቺ xy ምናምን አታስፈልገንም። Simply አበበ ብዬ ልኬለታለሁ። በዚህ way ማድረግ እችላለሁ። ምክንያቱም greeting ከየት መጣ፣ ይሄ greeting ከየት ነው የሚለው የ my first module ስለሆነ ምንም ያሻማ ነገር አይኖረውም እንላለን ማለት ነው። ስለዚህ እቺ x ታስፈልገናለች ወይ የሚለው return ያደርጋል የሚለው እንየው። ምክንያቱም function ኑን ስናየው print ነው የሚያደርገው። ስለዚህ return የሚያደርገው ነገር ስለሌለ እቺ x አታስፈልገንም። Simply display ነው የሚያደርገው እሱ ራሱ። እቺን print አታስፈልገ። ይሄን ስንልክለት print ያደርገዋል። ይሄን ላክንለት አበበ አበበ የሚለውን ስንልክለት hello አበበ የሚለውን ነው የሚሰራው የሚለው መልዕክት እናስተላልፋ። ዋናው ጉዳያችን እዚህ ጋር from የሚለው ነው። እዚህ ጋር እንዳያችሁ no my first module የሚል የለም እያለ first ነው የሚለው። My first, sorry እንግዲህ hello አበበ የሚል message display ያደርግልናል። እሺ፣ አይ ከዚህ የምፈልገው እኔ person one ን ነው ካላችሁ person one ን import ማድረግ ይቻላል። ምክንያቱም person one ይሄ ስለሆነ ማለት ነው። Person one ላይ person one ን ስትፈልግ print ማድረግ ይጠበቅብሃል። Person one ላይ ያለው person one of name ማለት እችላለሁ፣ age ማለት እችላለሁ፣ country ማለት እችላለሁ። ለምሳሌ country ልበለው እላለሁኝ። Country ላይ ያለውን display አድርግልኝ ለማለት ነው ማለት ነው። ስለዚህ run እናድርገው። የ country ን display እና country is not defined ይለኛል። እቺ quotation ታስፈልገኛለች እዚህ ውስጥ ማለት ነው። Run ስናደርገው እንዳያችሁት ኢትዮጵያ የሚል message፣ country ኢትዮጵያ ነው። በዚህ way ማድረግ ይቻላል የሚለው መልእክት እናስተላልፋለን ማለት ነው። ስለዚህ ምን ለማለት ተፈልጎ ነው? Module ኦች በዚህ way import ማድረግ ይቻላል የሚለውን መልእክት እናስተላልፋለን። Module ኦች በነገራችን ላይ በጣም የሚገራርሙ module ኦች አሉ። ከወዲሁ መስጠት መናገር የምፈልገው import የሚደረጉ module ኦች አሉ። የማን የማን ብለን ስንል research የምትሰሩበት module ምናልባት regex expression፣ regular expression የምንላቸው እንደ አንድ መውሰድ ይቻላል። ለ research አገልግሎት የሚውሉ አልጎሪዝሞች ምናምን ምናምን በዚህ way import ማድረግ ይቻላል የሚለው መልእክት ከወዲሁ እናስተላልፋለን። Idea ውን ከዚህ ነው የምትወስዱት እንላለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን ብለናል። ቻው ቻው።